ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ስነሳ በጠዋቱ የሁላችሁ እንደዚህ አይነት በረዶ ጀምሯል። እንግዲህ ካናዳ ዊኒፔግ ውስጥ ነው እንደዚህ ጀምሯል። ዛሬ የ snow የመጀመሪያው ጊዜ የመጀመሪያው ቀን ስለሆነ አሁን ደግሞ ምን አሰብኩ መሰላችሁ? እና ታዲያ በዚህ በቅዝቃዜ በዚህ በ snow ሰዓት ምን ልስራ ብዬ አሰብኩኝና ለምን ፍርፍር ድርቆሽ አልሰራም? የሀገሬን ፍርፍር፣ የሀገሬን ድርቆሽ፣ የሀገሬን የእንጀራ ድርቆሽ ፍርፍር ለምን አልሰራም ብዬ አሰብኩኝ ማለት ነው። ስለዚህ አሁን አብሬያችሁን ቆዩና የምሰራውን ፍርፍር አብረን እናያለን። የሁላችሁ ዛሬ እንግዲህ እንደዚህ ጀምረዋል እላችኋለሁ ውድ ቤተሰቦቼ። እንግዲህ ፍርፍሬን ለመስራት እዚህ ጋር ድርቆሽ አዘጋጅቻለሁኝ። ድርቆሹን ሰባብሬዋለሁኝ። እዚህ ጋር ቲማቲም፣ ሁለት ቲማቲም አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። እንግዲህ ብረት ድስቴን ጥጃ አለሁኝ። አሁን ብረት ድስቴን on አርጌ፣ ማነው እሳቱን on አርጌ ወደ ሽንኩርት ማቁላላት ነው የምገባው። እንግዲህ እስከ መጨረሻ ሌሎቹን ግብአቶች እንግዲህ አብረን እየሰራን እናያለን። ውድ ቤተሰቦቼ አብራችሁን ቆዩ። እንግዲህ አሁን ቲማቲሜን እስከምከታትፍና እስከማዘጋጅ ድረስ እንግዲህ ይሄው እንደምታዩት ባሮ ሽንኩርትም አለኝ። እንደምታዩት እንግዲህ ሽንኩርቴን አሁን እሳቱን on አረግና እሳቱን on አድርጌ ሽንኩርቴን ጥዳለሁኝ። ተመልሼ እመጣለሁ። አሁን ሽንኩርቴና ባሮ ሽንኩርቴ እየበሰለልኝ ነው። ይቅርታ ዘይት ትንሽ ጨምሬያለሁ። ዘይት ጠብ አድርጌበታለሁኝ። ታዲያ በዚህ በብርድ ማን ይጃጃላል? ሆድን ሞቅ ያደርጋል፣ ያዝ ያደርጋል። በዛ ላይ ፍርፍር። አሁን ቲማቲም ጨምሬያለሁኝ። በደንብ አቁላልቼ ተመልሼ አሁን እንደዚህ ጥብስ አድርጊያታለሁ በደንብ አድርጌ። አሁን በርበሬ 2 የሾርባ ማንኪያ በርበሬ እጨምራለሁ። ኮስተር ቆፍጠን ያለች ፍርፍር ነው የምፈልገው። አሁን በርበሬን በዚህ መልኩ ጨምሬያለሁ። በደንብ አድርጌ ቁልት ታደርጋታለሁ። በርበሬ ራሴ ስለሆንኩኝ በሄድኩኝ ጊዜ በደንብ አዘጋጅቼ የምመጣው ቅመሞቼን ምናምን ራሴ መጥኜ ጨማምሬ ስለሆነ አንዱም ወጥን የሚያጣፍጠው በርበሬ ዋናው አቀማመሙ ነው። የማረቆ በርበሬ መርጥና ቆንጆ ቅመሞቼን ምጥንጥን አድርጌ ምንም እንዳያንሰው ብዙም ቅመም አሁን እዚህ ስጨምር ብዙ ቅመም አልጨምርም። Just ማቁለያ ቅመም ትንሽ ጨምራለሁ። እዚህ ላይ ትንሽ ደግሞ rosemary powder ኡን ትንሽ ጨምራለሁ፣ የጥብስ ቅጠል። በተረፈ ኮረሪማ ትንሽ ጨምራለሁ ሊወጣ ሲል። ቆንጆዬ ፍርፍር ነው የምሰራላችሁ። እንግዲህ ያው ማንኛውም ፍርፍርና ድርቆሽ ፍርፍር አሰራሩ ትንሽ ይለያል። እሱን ደግሞ በኋላ ላይ ታዩታላችሁ። እንግዲህ ትንሽ ማቁለያ ቅመም፣ አሁን ደግሞ ትንሽ rosemary ን፣ ያው rosemary ን አንዱ ከቅመማችን አንዱ ነው። እኔ ደግሞ ደስ ይለኛል አንዳንድ ቦታ ላይ ጨምረዋለሁ። አሁን ነጭ ሽንኩርትና ዝንጅብል አብሮ የተዘጋጀ ትንሽ ጨመር አድርጌበታለሁ። ምክንያቱም አሁን ወቅቱም የጉንፋንም ወቅት ነው፣ እንግዲህ የቅዝቃዜ ወቅት ነው። ዝንጅብልና ነጭ ሽንኩርት ደግሞ ምን ያህል መድኃኒት እንደሆነ ታውቃላችሁ። እስማ ከአሁኑ ቁሌቷ ራሱ በእውነት ምራቄን የሞላው። እዚህ ጋር አሁን ትንሽ ኬሪ ቅመም ጨምሬበታለሁ። ኬሪ ቅመም ያው ወደ 12 አይነት የያዘ ነው። ስለዚህ ከሱ ላይ ትንሽ ጨምሬያለሁ። እዚህ የሚዘጋጀው ቅመም ነው እሱ ግን ቆንጆ ነው። አሁን ቁሌቱ በደንብ ተቁላልቷል፣ ይበቃዋል። አሁን ውሃዬን ነው የምከልሰው። ለድርቆሽ ሲሆን ውሃ ትንሽ ጨመር ማድረግ አለባችሁ፣ ምክንያቱም ድርቆሽ ውሃ ይፈልጋል። ምክንያቱም ደረቅ ስለሆነ እንጀራው ያንን መጦ እንትን እስከሚል ድረስ ውሃ ትንሽ ሞቅ ያለ ውሃ፣ በዛ ያለ ማለት ነው፣ ይፈልጋል። ይሄንን ጨመርኩኝ አሁን አይደለ?
አሁን ፍርፍር ቢሆን ግን ውሃውን ካበዛሁት እንጀራው ቅጥን ይልና ቡክት ይላል። ይሄ ግን ያው ደረቅ ስለሆነ እንጀራው እንደዛ ያስፈልጋል። አሁን ጨውና ኮረሪማ ነው የሚቀረኝ። እሱን ጨማምሬ ተመልሼ እመጣለሁ። ይኸው እንደምታዩት ውሃው እንግዲህ ፍልት ብሎልኛል። ቅመሞቼን፣ ጨውን፣ ምኑን ሁሉን ጨማምሬ ስቀምሰው በጣም ልዩ የሆነ taste ነው ያለው። አሁን ድርቆሼን እጨምራለሁ ማለት ነው። አሁን እንደምታዩት ድርቆሹን ጨመርኩት። አሁን ይሄንን ምንድነው just አንዴ ብቻ ከእንትኑ ከስር ያሉት ቁሌቱ እስኪዋሃድ ብቻ እንደዚህ አደርግና ከዛ በኋላ በቃ እንደዚህ አድርጌ ክድን ነው የማደርገው። ማማሰል ብዙ መማሰል የለበትም እንዳይቦካ። ሲደርስ ደግሞ ተመልሼ እመጣለሁ። አሁን ይኸውላችሁ በራሱ ምጥጥ አድርጎ ቆንጆ ሆኖ እንትን ብሏል፣ ደርሷል። እና እሳቱን አጥፍቼዋለሁ። ምክንያቱም እሳቱ ብዙ እንትን ካለ እንዳያቦካው በቃ እንትን ብዬበታለሁኝ፣ ጨምሬበታለሁ። እሳቱን አጥፍቼ ቃሪያን ጨምሬያለሁ። አሁን ጨው ሁሉ የተስተካከለ ቆንጆ ቃሪያ የምትወዱ ደግሞ እንዲህ ቃሪያዋን ጣል ጣል አድርጋችሁ መመገብ ትችላላችሁ። አሁን ወደ ገበታ አውጥቼ ያሳያችኋለሁ። መልካም ማዕድ እያልኩኝ አሁን እንግዲህ ይኸው በዚህ መልኩ እንደምታዩት ቆንጆ ፍርፍር ሰርቻለሁኝ። በጣም ቆንጆ። እንግዲህ ጾም ስለሆነ ሌላ የሚጨመር ነገር አልጨመርኩም። ቅቤ፣ እንቁላል ምናምን አልጨመርኩም። በዚህ መልኩ ደርሶልኛል። እናንተ በዳቦም ብትፈልጉ፣ በእንጀራ ብትፈልጉ በማንኛውም መብላት ትችላላችሁ። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። የብርድ መድኃኒት ብዬዋለሁ እኔ። መልካሙን ሁሉ ተመኘው። Bye። እዚህ ሀገር ልጆች እነሱ ደስታቸውን ይኸው እንግዲህ የመጀመሪያ ቀን ያልኳችሁ በረዶ ላይ እሷ ጭራሽ እያድቦለቦለ ትጫወትበታለች በረዶውን። ይኸው የዋና ቦታ ደግሞ እንዴት እንደተሸፈነ ይኸውላችሁ እንግዲህ በበረዶ። እና ለዛሬው ፍርፍር ትኩስ ፍርፍር አያሰኝም ትላላችሁ።